بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الجمع بين الصلاتين في السفر. إن شاء الله تعالى ዛሬ ስለ ሙሳፊር ሰላት አሕካሞች የምንማርበት ባብ ላይ ደርሰናል። እንደሚታወቀው ሰፈር መዚነቱል መሸቃ ነው። ማለትም ጉዞ በጣም የሚያደክምና የሚያሰቃይ ነገር ነው። በተለይ ደግሞ በዛን ዘመን ሰዎች በግመልና በፈረስ ይጓጓዙ በነበረበት ጊዜ፣ በየቦታው ምግብ ቤቶችና ሆቴል ቤቶች ባልነበሩበት ጊዜ፣ አንድ ሙሳፊር ወይንም አንድ ተጓዥ ከአንድ ቦታ ወደ አንድ ቦታ ለመድረስ ብዙ ቀናቶችን ብዙ ሌሊቶችን ፈጅቶ ነው። ይበቃኛል የሚለውን ስንቅ ይይዝና ጉዞን ይጀምራል። ምናልባት ያ ስንቅ መካከል ላይ ሊያልቅበትና ለብዙ እንግልት ሊዳረግ ይችላል። እና ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አሰፈሩ ቅጥዓቱ ሚነል ዓዛብ ያሉት። ጉዞ የዓዛብ ቁራጭ ነው አሉ። በጣም አድካሚ ከመሆኑ የተነሳ ማለት ነው። ሐታ ዛሬ እንኳን ነገራቶች ሁሉ በጣም ተገራርተው ቴክኖሎጂ በጣም ሰልጥኖ ሁሉም ነገር በጣም በተመቻቸበት ሁኔታ ራሱ ጉዞ በጣም አድካሚ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ይሄንን በማየት ከጉዞ ጋር በተያያዘ ብዙ ሸሪዓዊ አህካሞችን አግራርቶልናል። ለምሳሌ በረመዳን ውስጥ የተጓዘ ሰው የረመዳንን ጾም አለመጾም ይፈቀድለታል። በሌላ ጊዜ ቀዳ እንዲያወጣው ማለት ነው። ከሰላት ጋር በተያያዘ ብዙ አህካሞች ተግራርተዋል። ኢንሻአላሁ ተዓላ ዛሬ እንደምንማረው ሁለት ሰላቶችን አሰባስቦ በአንድ ላይ መስገድ፣ እንዲሁም ደግሞ አራት አራት ረካዓ የሆኑ ሰላቶችን አሳጥሮ መስገድን አላህ ሱብሓነሁ ወተዓላ አግራርቶልናል። ሐታ ሱና ሰላቶችን ጉዞ ላይ አለመስገዱ ነው ሱናው። ሱና ሰላቶችን አለመስገዱ ነው ሱናው ከዊትርና ከፈጅር ሰላት ሱና በስተቀር። ነቢዩ ዓለይሂ ሰላቱ ወሰላም ሁለቱም ብቻ ነበር ጉዞ ላይ ሲወጡ ይሰግዱት የነበረው። ከዛ ውጭ ያሉ ሱናዎችን ራሱ ይተው ነበር። እነዚህንም ራሱ ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ በጣም አግራርተው መጓጓዣ ላይ ሆነው ቂብላ ሳይጠብቁ ሌላ ሰላት ላይ የሚጠበቁ አርካኖችን ሳይጠብቁ ነበር የሚሰግዱት። ይሄን ያክል አላህ ሱብሓነሁ ወተዓላ አግራርቶልናል። ይህ ደግሞ አላህ ሱብሓነሁ ወተዓላ ለባሮቹ ያለውን እዝነት ነው የሚያሳየው። ኢንሻአላሁ ተዓላ ዛሬ ከሙሳፊር ሰላት ጋር በተያያዘ የተለያዩ አህካሞችን የምንማር ይሆናል። የመጀመሪያው ባብ ምንድነው የሚለው? ባቡል ጀምዒ በይነ ሰላተይን፣ ሁለት ሰላቶችን ሰብስቦ ስለ መስገድ ነው የሚናገረው። ፊ ሰፈሪ ጉዞ ላይ ማለትም ሁለት ሰላቶችን ሰብስቦ በአንዱ ጊዜ ላይ መስገድ ማለት ነው። የሚሰበሰቡ ሰላቶች ዙሁርና ዐስር በአንድ ላይ፣ መግሪብና ዒሻ በአንድ ላይ የሚሰበሰቡት እና ዙሁርና ዐስርን በአንዱ ጊዜ ላይ ይሰገዳል። ወይ በዙሁር ጊዜ ጀምዑ ተቅዲም ተደርጎ ወይም ደግሞ በዐስሩ ጊዜ ጀምዑ ታኺር ተደርጎ ማለት ነው። መግሪብና ዒሻም እንዲሁ ወይ በመግሪቡ ሰዓት ይሰገዳል ወይም ደግሞ በዒሻው ሰዓት ይሰገዳል። ከነዚህ ውጪ ሌላ ጀምዕ የሚደረግ ሰላት የለም። ፈጅር ከዒሻ ጋር ጀምዕ አይደረግም፣ ወይም ደግሞ ከዙሁር ጋር ጀምዕ አይደረግም። እንዲሁም መግሪብ ከዐስር ጋር ጀምዕ አይደረግም። ጀምዕ የሚደረጉ ሰላቶች ዙሁር ከዐስር ጋር፣ መግሪብ ደግሞ ከዒሻ ጋር ብቻ ነው። ኢንሻአላሁ ተዓላ ከዚህ ጋር በተያያዘ የመጣ ሐዲስ አለ፣ እሱን እንመለከታለን። الحديث الأول የመጀመሪያው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال عبد الله بن عباس ምን አለ? كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ፣ يجمع في السفر ጉዞ ላይ ሰብስበው የሚሰግዱ ነበሩ። بين صلاة الظهر والعصر ዙሁርና ዐስር ሰላትን ሰብስበው በአንዱ ጊዜ የሚሰግዱ ነበሩ። إذا كان على ظهر سير በመሄድ ላይ ሳሉ በመጓዝ ላይ ሳሉ ጀምዕ አድርገው ይሰግዱ ነበር። ويجمع بين المغرب والعشاء እንዲሁም መግሪብና ዒሻንም ጀምዕ አድርገው በአንዱ ጊዜ ይሰግዱ ነበር። ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ ምንድነው እያለን ያለው? ረሱል ዓለይሂ ሰላቱ ወሰላም ጉዞ ላይ ሲሆኑ በተለይ ወደ ጉዳያቸው ሲሄዱና ሲመለሱ መንገድ ላይ እየተጓዙ ባለበት ሰዓት ዙሁርና ዐስርን በአንድ ላይ ሰብስበው በአንዱ ጊዜ ይሰግዱ ነበር። እንዲሁም መግሪብና ዒሻንም ሰብስበው በአንዱ ጊዜ ጀምዕ አድርገው ይሰግዱ ነበር ነው የሚለን ሐዲሱ። ያው ጉዞ ላይ ጀምዕ ማድረግ እንደሚቻል ነው የሚያመላክተው። ሌሎች ሐዲሶችም ይሄንን የሚያመላክቱ አሉ። ነገር ግን በዑለማዎች መካከል ኺላፍ አለ። ሙሳፊር የሆነ ሰው ሰላቶችን ጀምዕ አድርጎ መስገድ ይችላል ሳይችልም በሚለው ማለት ነው። አብዛኛው ዑለሞች እነ ኢማሙ ሻፊዒ እና አሕመድን ጨምሮ ጉዞ ላይ ጀምዑ ተቅዲምም ሆነ ተአኺር አለ ይላሉ። ለምን? ማስረጃዎች የሚያመላክቱት እሱን ስለሆነ ሁለቱም አይነት ጀምዖች ይፈቀዳሉ። ጀምዑ ተቅዲም ማለት ዙሁርና ዐስርን ወደፊት አምጥቶ በዙሁር ሰዓት ላይ መስገድ ማለት ነው። ተአኺር ደግሞ ማለት ዙሁርና ዐስርን ወደኋላ አዘግይቶ በዐስር ሰላት ላይ መስገድ ማለት ነው። ሁለቱም ይፈቀዳሉ አሉ።
ለምሳሌ ይህን ከሚያመላክቱ ሐዲሶች ውስጥ አንዱ የሙዓዝ ሐዲስ ነው። أن النبي صلى الله عليه وسلم ረሱል عليه الصلاة والسلام إذا ارتحل قبل أن تزيغ الشمس ፀሐይ ዘንበል ከማለቷ በፊት ከተጓዙ፣ ማለትም ከዙሁር በፊት ከተጓዙ أخر صلاة الظهر حتى يجمعها إلى العصر ዙሁር ሰላትን ያዘገይዋት ነበር፣ ከዓስር ጋር አንድ ላይ ሰብስበው ለመስገድ ማለት ነው። يصليهما جميعا ከዛ ከዓስር ጋር አንድ ላይ ይሰግዷት ነበር። وإذا ارتحل بعد زيغ الشمس ፀሐይዋ ዘንበል ካለች በኋላ ከዙሁር ሰላት በኋላ ከተጓዙ ደግሞ صلى الظهر والعصر جميعا ዙሁርና ዓስርን አንድ ላይ ሰግደው ثم سار ከዛ ይጓዙ ነበር። የዙሁር ሰላት ጊዜ ከገባ ዙሁርንም ዓስርንም አንድ ላይ ጀምዑ ተቅዲም አድርገው ሰግደው ይጓዙ ነበር። وكان إذا ارتحل قبل المغرب እንዲሁም ከመግሪብ በፊት ከተጓዙ أخر المغرب حتى يصليها مع العشاء መግሪብ ሰላትን ያዘገዩት ነበር ከዒሻ ጋር አብረዋት ለመስገድ ማለት ነው። وإذا ارتحل بعد المغرب ከመግሪብ በኋላ ከተጓዙ ደግሞ يعجل العشاء ዒሻ ሰላትን አስቀድመው فصلاها مع المغرب ከመግሪብ ጋር አብሮ ይሰግዷት ነበር አለ። رواه أحمد وأبو داود والترمذي። አሕመድ፣ አቡ ዳውድና ትርሚዚ ዘግበውታል። ሰሒህ የሆነ ሐዲስ ነው። አብዛኛው ዑለሞች ሰሒህ እንዳሉት ማለት ነው። ሙዓዝ ብኑ ጀበል رضي الله عنه በዚህ ሐዲሱ የሚነግረን ነገር ምንድን ነው? ነቢዩ عليه الصلاة والسلام የዙሁር ሰላት ጊዜ ከመድረሱ በፊት ከተጓዙ ዙሁር ሰላትን ወደ ዓስር ሰላት ያዘገዩት ነበር። ከዓስር ጋር አብረው ጀምዕ ያደርጉት ነበር ማለት ነው። ከዙሁር ሰላት በኋላ ደግሞ ከተጓዙ ዙሁርንም ዓስርንም በአንድ ላይ ሰግደው ነበር የሚጓዙት። ከመግሪብ በፊት ከተጓዙ መግሪብ ሰላትን ወደ ኋላ አዘግይተው ከዒሻ ጋር አብረው ይሰግዱ ነበር። ከመግሪብ ሰላት በኋላ ደግሞ ከሆነ የሚጓዙት መግሪብንም ዒሻንም አስቀድመው ሰግደው ይጓዙ ነበረ። ስለዚህ ሁለቱም አይነት ጀምዖች እንደሚቻሉ ነው ሐዲሱ የሚያመላክተው። ጀምዑ ተቅዲምም ጀምዑ ታኺርም እንደሚቻል ነው የሚያመላክተውና ስለዚህ አብዛኛው ዑለሞች ሁለቱም አይነት ጀምዖች ይቻላል አሉ። ኢማሙ አቡ ሐኒፋ ግን ጀምዕ የሚባል ነገር የለም ይላሉ። ጀምዕ የሚፈቀደው አንድ ቦታ ላይ ነው። እሱም ሙዝደሊፋ ላይ ለሑጃጆች ብቻ ነው የሚፈቀደው። ሑጃጆች ከዓረፋ ተመልሰው ሙዝደሊፋ ላይ መግሪብና ዒሻን ጀምዕ አድርገው ይሰግዳሉ። ይህን የሚያመላክት ሐዲስ አለ። እሱ ብቻ ነው የሚፈቀደው። ከዛ ውጪ ግን ጀምዕ የሚባል ነገር የለም። እነዚህ ሐዲሶች ደግሞ የሚያመላክቱት ጀምዑ ሱሪ የሚባለውን ነገር እንጂ ሌላን ጀምዕ አይደለም። ጀምዑ ሱሪ ብሎ ማለት ምን ማለት ነው? የመጀመሪያውን ሰላት ወደ ኋላ ማዘግየት፣ ሁለተኛውን ሰላት ደግሞ ወደፊት አስቀድመው ሁለቱንም በሰዓታቸው መስገድ። ለምሳሌ ዙሁርና ዐስርን ጀምዕ የሚያደርግ ሰው ዙሁርን ወደ መጨረሻው ጊዜ ይገፋዋል፣ ዐስርን ደግሞ ወደ መጀመሪያው ጊዜ ያመጣዋል። ከዛ ሁለቱንም ይሰግዳቸዋል። ልክ ዙሁር እንደሰገደ የዙሁር ሰላት ጊዜ ወጥቶ የዐስር ሰላት ጊዜ ይገባል። ከዛ ዐስርን ይሰግዳል። በመካከላቸው ብዙም ክፍተት አይኖርም። ይሄ ጀምዑ ሱሪ ይባላል። ሁለቱም በጊዜያቸው ነው የተሰገደው። ሁለቱም በጊዜያቸው ነው የተሰገዱት። ስለዚህ ከዚህ ውጪ ሌላ ጀምዕ የለም። ጀምዑ ተቅዲም የሚባል ነገር ደግሞ አይታሰብም በእነሱ አካሄድ። ስለዚህ አይቻልም፣ ይሄ ብቻ ነው ያለው ይላሉ። ነገር ግን ማስረጃዎች በእነሱ ላይ ከበቂ በላይ የሆኑ መልሶች ናቸው። ተቀባይነት የለውም። ይህ አቋማቸው ተቀባይነት የለውም። ኢማሙ ማሊክ ደግሞ رحمه الله تعالى ጀምዑ ታኺርን ይቀበላሉ። ነገር ግን ጀምዑ ተቅዲም የሚባል ነገር የለም ነው ያሉት። እሳቸውም ቢሆን የሙዓዝ ብኑ ጀበል ሐዲስ መልስ ይሆንባቸዋል። ጀምዑ ተቅዲም እንደሚቻል ስለሚያመላክት ማለት ነው። ኢማሙ ማሊክ ጀምዑ ታኺር መኖሩን ካመኑ በኋላ ደግሞ ምናሉ? إذا كان على ظهر سير አሉ። ሰውየው እየተጓዘ ካለ ብቻ ነው ጀምዕ የሚያደርገው። ማለትም ሲሄድና ሲመጣ ብቻ ነው ጀምዕ የሚያደርገው እንጂ እዛ ጉዳይ የሚያስፈጽምበት ሀገር ላይ እንግዳ ሆኖ ቢቀመጥም ጀምዕ ማድረግ አይችልም። ለምሳሌ አንድ ሰው ከአዲስ አበባ እስከ ዱባይ ድረስ ከተጓዘ ዱባይ የሚያስፈጽመው ጉዳይ ቢኖረው ሲሄድ እና ሲመጣ ጀምዕ ማድረግ ይችላል። ነገር ግን እዛ ዱባይ ጉዳዩን እስከሚያስፈጽም ድረስ ጀምዕ አያደርግም ነው የሚሉት። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም የሆነ ጉዳይ ለማስፈጸም የሄዱበት ቦታ ላይ ሆነው እንኳን ሰላቶችን ጀምዕ አድርገው ይሰግዱ እንደነበር የሚያመላክቱ የተለያዩ ማስረጃዎች ስላሉ እነ ኢማሙ ሻፊዒ እና ኢማሙ አሕመድ የያዙት አቋም ትክክልና ከማስረጃ ጋር አብሮ የሚሄድ ነው። እሱም ጀምዑ ተቅዲምም ጀምዑ ተአኺርም እንዳለ የሚያሳየው አቋም ነው። እንዲሁም ደግሞ ሰውየው ጉዞ ላይ ሲሆን ብቻ ሳይሆን እዛ የሄደበት ሀገር ላይ ጉዳዩን አስፈጽሞ እስከሚመለስ ድረስ ያው ሰላቶችን ጀምዕ አድርጎ መስገድ እንደሚቻልም አቋማቸው ነው። ይሄ ትክክለኛው ከማስረጃ ጋር አብሮ የሚሄደው አቋም ነው። ሌላኛው አብዛኛው ዑለሞች ሰላቶችን ጀምዕ ማድረግ ይቻላል ቢሉም ነገር ግን ሁሉንም ሰላት በጊዜው መስገዱ በላጭ ነው በሚለው ይስማማሉ። ሌላኛው ሰላቶች ጀምዕ የሚደረጉበት ምክንያት ጉዞ ብቻ አይደለም። ሌላ የተለያዩ ምክንያቶች አሉ። ከነዛ ምክንያቶች ውስጥ አንዱ ዝናብ ተጠቃሽ ነው። ዝናቡ ኃይለኛ ከሆነ ሰጋጆች መስጊድ እንዳይመላለሱ የሚያስቸግራቸው ከሆነ ሰላቶችን ጀምዕ ማድረግ ይቻላል። ኢማሙ አልቡኻሪ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም جمع بين المغرب والعشاء في ليلة مطيرة የሚል ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም መግሪብና ዒሻን ኃይለኛ ዝናብ በዘነበበት ሌሊት ላይ ጀምዕ አድርገው ሰግደዋል ይላል። ከዝናብ ጋር የሚመሳሰለው ደግሞ ኃይለኛ ነፋስ ኃይለኛ ጭቃ፣ ኃይለኛ ጎርፍ ያው ሁክማቸው አንድ ይሆናል ማለት ነው። ሰዎች መስጊድ ሄደው መስገድ እንዳይችሉ የሚያደርጋቸው ከሆነ በዛ ምክንያት ሰላቶች ጀምዕ ይደረጋሉ። ዙሁርና ዐስር፣ መግሪብና ዒሻ ጀምዕ ይደረጋሉ ማለት ነው። ሌላኛው ምክንያት መረድ ነው፣ በሽታ ነው። አንድ ሰው ከታመመና ሰላቶችን በየጊዜያቸው መስገድ የሚቸገር ከሆነ ጀምዕ ማድረግ ይፈቀድለታል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሙስተሓዳ ለሆነች ሴት ሰላቶችን ጀምዕ እንድታደርግ ፈቅደውላታል። ኢስቲሓዳ ደግሞ ከበሽታ አይነቶች ውስጥ ነው። ስለዚህ ለእሷ ጀምዕ ከተፈቀደላት ለማንኛውም በሽተኛም ጀምዕ ማድረግ ይፈቀድለታል ማለት ነው። ነገር ግን በሽታው ሰላቶችን በየጊዜያቸው እንዲሰግድ የሚያስቸግረው ከሆነ ነው ጀምዕ ማድረግ የሚፈቀድለት። ነገር ግን ሰላቶችን በየጊዜያቸው ቢሰግዳቸው የማይቸገር ከሆነ ችግር ስለሌለበት ጀምዕ አያደርግም ማለት ነው። ቀጥሎ ያለው ባብ باب قصر الصلاة في السفر፣ ጉዞ ላይ ሰላትን ስለማሳጠር የሚናገር ባብ ነው። ያው ከጉዞ ሰላት ጋር በተያያዘ አላህ Subhanahu Wa Ta'ala ሁለት ነገሮችን ያግራራለን። አንደኛው በሁለት በተለያዩ ሰዓቶች የሚሰገዱ ሰላቶችን ሰብስበን በአንዱ እንድንሰግድ ነው ያደረገው። ሌላኛው ደግሞ ረዥም የሆኑ ሰላቶችን በግማሽ ቁጥር አሳጥረን እንድንሰግድ ፈቅዶልናል። ያው ቀስር የሚደረጉ ሰላቶች የሚያጥሩ ሰላቶች ሶስት ሰላቶች ናቸው። ሩባዒ የሆኑ በአራት አራት ረክዓ የሚሰገዱ ሰላቶች ዙሁር፣ ዐስርና ዒሻ ናቸው። እነሱን ነው ቀንሰን በሁለት ረክዓ አድርገን የምንሰግደው ማለት ነው። ይሄም ያው አላህ Subhanahu Wa Ta'ala ያግራራልን ሌላ የጉዞ ህግ ነው ማለት ነው። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው قال ዓብዱላህ ብን ዑመር እንዲህ አለ፣ صحبت رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم ጋር አብሬ ተጓዝኩኝ። فكان لا يزيد في السفر ነቢዩ عليه الصلاة والسلام ጉዞ ላይ አይጨምሩም ነበር፣ على ركعتين ሁለት ረክዓ ላይ አይጨምሩም ነበር። وأبا بكر وعمر وعثمان ከአቡበከር ከዑመርና ከዑስማን ጋርም ተጉዣለሁኝ። كذلك እነሱም እንዲሁ ነበር የሚያደርጉት። ዓብዱላህ ብን ዑመር رضي الله تعالى عنهما ምንድነው የሚለን? ከረሱል صلى الله عليه وسلم ጋር እንዲሁም ከአቡበከር ከዑመርና ከዑስማን ጋር ተጉዣለሁኝ። ሁላቸውም ጉዞ ላይ በሚሆኑበት ሰዓት ከሁለት ረክዓ በላይ አይጨምሩም ነበር። ማለትም ሩባዒ የሆኑ ሰላቶችን ዙሁር፣ ዐስርና ዒሻን ከሁለት ረክዓ በላይ አይሰግዷቸውም ነበር። ስለዚህ ሐዲስ የሚያመላክተው ነገር ምንድነው? ያው ጉዞ ላይ ሩባዒ የሆኑ ሰላቶች እንደሚያጥሩ ነው። ያው የሚያጥሩ ሰላቶች እነዚህ ሶስቱ ብቻ ናቸው። ፈጅርና መግሪብ ግን አያጥሩም። ፈጅርና መግሪብ አያጥሩም። የሚያጥሩ ሰላቶች እነዚህ ብቻ ናቸው። بإجماع العلماء፣ ይሄ በዑለማዎች መካከል ምንም ኺላፍ የለበትም። ነገር ግን ጉዞ ላይ ሰላትን ማሳጠር ሱና ነው ወይስ ዋጅብ ነው? ይህ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። አብዛኛው ዑለሞች ኢማሙ ማሊክ፣ ሻፊዒና አሕመድን ጨምሮ ሰላትን ማሳጠር ሱና ነው፣ መሙላት ደግሞ ችግር የለበትም የሚል አቋም አላቸው። ኢማሙ አቡ ሐኒፋና ሌሎች የተወሰኑ ዑለሞች ማሳጠር ዋጅብ ነው፣ ሰላትን ሞልቶ መስገድ በፍጹም አይቻልም ይላሉ። ሰላትን ማሳጠር ዋጅብ ነው ሲሉ የሚያቀርቧቸው ማስረጃዎች አሉ። ከሚያቀርቧቸው ማስረጃዎች ውስጥ ቡኻሪና ሙስሊም ከዓይሻ የዘገቡት ዘገባ አለ። ዓይሻ رضي الله تعالى عنها ምን አለች? فرضت الصلاة ركعتين፣ ሰላት መጀመሪያ ሲደነገግ ሁለት ረክዓ ተደርጎ ነው የተደነገገው። فأقرت صلاة السفر፣ የጉዞ ሰላት በዛው መጀመሪያ በነበረበት ጸደቀ። وأتمت صلاة الحضر፣ የሀገር ቤት ሰላት ደግሞ ተጨመረበትና ሙሉ ተደረገ። አይሻ رضي الله تعالى عنها ምንድነው የምትለን? መጀመሪያ ሰላት ሲደነገግ እነዚህ ሩባዒ ሰላቶች ዙሁር፣ ዐስርና ዒሻ ሁለት ሁለት ረክዓ ነበሩ። ኋላ ላይ ነው ያደጉትና ወደ አራት ከፍ የተደረጉት። ስለዚህ ጉዞ ላይ መጀመሪያ በነበረበት ጸደቀ፣ ሀገር ቤት ደግሞ በምንሆንበት ሰዓት አራት ተደረገ። ስለዚህ ከዚህ የምንረዳው ነገር ምንድነው አሉ? ጉዞ ላይ ከሁለት ረክዓ በላይ አልተደነገገም። ከሁለት ረክዓ በላይ የሚሰግድ ሰው ያልተደነገገ ነገር ነው የሚሰግደውና አይቻልም አሉ። አብዛኞቹ ግን መጨመር ይቻላል፣ ሙሉ አድርጎ መስገድ ይቻላል ሲሉ ከሚያቀርቧቸው ማስረጃዎች ውስጥ ليس عليكم جناح أن تقصروا من الصلاة የሚለው የቁርአን አንቀጽ ነው። ሰላትን ብታሳጥሩ ችግር የለባችሁ፣ ብታሳጥሩ ችግር የለባችሁ ማለት ነው ማሳጠር ይቻላል፣ ብታሳጥሩ አትጠየቁም ለማለት ነው እንጂ ማሳጠር ዋጅብ ነው ማለትን አያሲዝም አሉ። እንዲሁም ደግሞ ሌላ አይሻ በዘገበችው ሐዲስ ላይ ነቢዩ عليه الصلاة والسلام كان يقصر في السفر ويتم፣ ነቢዩ عليه الصلاة والسلام ጉዞ ላይ ሆነው ሰላትን ያሳጥሩም ይሞሉም ነበር። ويفطر ويصوم፣ ያፈጥሩም ይጾሙም ነበር። ኢማሙ ዳረቁጥኒ የዘገቡት ሐዲስ ነው። ስለዚህ የሚያመላክተው ሁለቱም አይነት እንደሚቻል ነውና ችግር የለውም ማለት ነው። ማሳጠሩ ግን በላጭ ነው። አሳጥሮ መስገዱ ቀላልም ነው በላጭም ነው። ነገር ግን ሞልተን ብንሰግድ ደግሞ ችግር የለውም። ይህ ግን የሚባለው እኛ ለብቻችን የምንሰግድ ከሆነ ነው። ሰላትን ሞልቶ ከሚሰግድ ሰው ጋር የምንሰግድ ከሆነ ግን ምንጊዜም ሰላታችንን ሞልተን መስገድ እንዳለብን ዑለማዎች ይስማማሉ። ኺላፍ ያለበት ጉዳይ አይደለም። እዚህ ጋር አንድ የሚቀር ነገር አለ። ሰላትን ማሳጠርም ሆነ ጀምዕ ማድረግ የሚፈቀድበት ጉዞ ምን አይነት ጉዞ ነው የሚል ጥያቄ አለ። እዚህ ጋር በዑለማዎች መካከል ሰፋ ያለ ኺላፍ ነው ያለው። አብዛኛው ዑለሞች እነ ኢማሙ ማሊክ፣ ሻፊዒ እና ኢማሙ አሕመድ ሰላትን ማሳጠር የምንችልበት ጉዞ 2 ቀን የሚያስኬድ ጉዞ መሆን አለበት። በቡሩድ ሲለካ ደግሞ 4 ቡሩድ መሆን አለበት። 4 ቡሩድ ማለት ደግሞ እያንዳንዱ ቡሩድ 4 ፈርሰኽ ነው። 4 ቡሩድ 16 ፈርሰኽ ይሆናል ማለት ነው። አንድ ፈርሰኽ ወደ ማይል ሲቀየር ደግሞ 3 ማይል ነው የሚሆነው። 16 ፈርሰኽ ወደ ማይል ሲቀየር 48 ማይል ነው የሚሆነው። ማይል ደግሞ ወደ ኪሎ ሜትር ሲቀየር ደግሞ አንድ ማይል 1.6 ምናምን ኪሎ ሜትር ነው የሚሆነው። ስለዚህ 48 ማይል ወደ ኪሎ ሜትር ሲቀየር ወደ 77 ወይም 78 ኪሎ ሜትር ነው የሚሆነው። ከዛ በታች ያነሰ ከሆነ ጉዞ አይባልም፣ ሰላትን ማሳጠርም አይቻልም፣ ጀምዕ ማድረግም አይቻልም። ነገር ግን ከዛ በላይ ከሆነ ጀምዕም ተቅሲርም ይቻላል ይላሉ። ሌሎች ደግሞ እነ ኢማሙ አቡ ሐኒፋ 3 ቀን የሚያስኬድ መሆን አለበት አሉ። ከዚህ በላይ ነው እሳቸው ያቀረቡት መስፈርት። ሌሎች ደግሞ አይደለም፣ ጉዞ የተባለ ነገር አጭር የሚሆን ረዥም ሰላትን ማሳጠር ይቻላል፣ ጀምዕ ማድረግም ይቻላል አሉ። ጉዞ አጭር የሚሆን ረዥም፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ 3 ፈርሰኽ ተጉዘው ሰላትን እንዳሳጠሩ ወይም ደግሞ 3 ማይል ተጉዘው ሰላትን እንዳሳጠሩ የሚናገር ሐዲስ አለ። ስለዚህ ጉዞ እስከተባለ ድረስ አንድ ሰው ስንቁን ሸክፎ ከሀገሩ ተጉዣለሁ ብሎ ከወጣ የተጓዘው ጉዞ አጭር የሚሆን ረዥም ሰላቱን ማሳጠር ይችላል፣ ጀምዕ ማድረግ ይችላል ማለት ነው። ራጂሑም ደግሞ ይሄ ነው። አላህ Subhanahu Wa Ta'ala ያልገደበውን ነገር እኛ ያለምንም ማስረጃ መገደብ ስለሌለብን ጉዞ እስከተባለ ድረስ ያ ሰው ጉዞውን ልክ ሲጀምር ሰላቱን ማሳጠርም ጀምዕ ማድረግም ይችላል ማለት ነው። ነገር ግን ጀምዕ ማድረግ የሚችለው ከሀገሩ ሲነሳ ነው። ማሳጠር ግን የሚችለው ከሀገሩ ከወጣ በኋላ ነው። ሀገር ውስጥ እያለ ሰላቱን ማሳጠር አይችልም። ጀምዕ ማድረግን ይችላል። ቀደም በሙዓዝ ሐዲስ ላይ እንዳየነው ጀምዕ ማድረግ ይችላል። ዙሁርና ዐስርን አስቀድሞ መስገድ ይችላል። ነገር ግን ማሳጠር አይችልም። ዙሁርንም ሁለት ዐስርንም ሁለት አድርጎ መስገድ አይችልም። ማሳጠር የሚጀምረው ከሀገሩ ሲወጣ ብቻ ነው። ይህ ነው ከሙሳፊር ሰላት ጋር በተያያዘ ያለው ነገር። ሌላኛው አንድ ሰው የሄደበት ሀገር ላይ ምን ያህል ቀን ነው ሰላቶችን ማሳጠር የሚችለው? ይሄም በጣም ሰፊ ኺላፍ ያለበት ጉዳይ ነው። አብዛኛው ዑለሞች እንደሚሉት እዛ የሄደበት ሀገር ላይ 4 ቀን እና ከዛ በታች ለመቆየት ወስኖ ከሆነ ሄደው ማሳጠርም ጀምዕ ማድረግም ይችላል። ነገር ግን ከዛ በላይ ከሆነ ለመቀመጥ የወሰነው ማሳጠርም ጀምዕ ማድረግም አይችልም። ሰላቱን በትክክል ነው መስገድ ያለበት አሉ። ለምሳሌ አንድ ሰው ከአዲስ አበባ ዱባይ ሄዶ እዛ ዱባይ 4 ቀን እንደሚቆይ ወይም ደግሞ ከ4 ቀን በታች እንደሚቆይ ወስኖ ከሄደ የሙሳፊር ሁክም ይኖረዋል፣ ማሳጠርም ጀምዕ ማድረግም ይችላል። ነገር ግን ሳምንት ለመቆየት ወስኖ ከሄደ ማሳጠር አይችልም ማለታቸው ነው። እንዲሁም ደግሞ ሰውየው ጉዳዩ መቼ እንደሚያልቅለት ማያውቁ ከሆነ ልክ ጉዳይ እንዳለቀልኝ እመለሳለሁ የሚል አቋም ካለው እዛ ምን ያክል እንደሚቆይ ያልወሰነ ከሆነ ይህ ሰው ጉዳዩ እስከሚያልቅለት ድረስ መቆየት ይችላልም ይላሉ። ሌሎች ዑለሞች ደግሞ ሌላ የሚያቀርቧቸው የተለያዩ ነገሮች አሉ። ነገር ግን አብዛኛው ዑለሞች ያሉት ጉዳይ ይሄ ነው። ቀጥሎ ያለው ባብ ባቡል ጁሙዓ ነው። ስለ ጁሙዓ ሰላት የሚናገረው ባብ ነው። ጁሙዓ ማለት ያው ሳምንታዊ የሙስሊሞች በዓል ነው። ለምንድነው ጁሙዓ የተባለው? አላህ Subhanahu Wa Ta'ala በዚህ ቀን ውስጥ የተለያዩ ትልልቅ ክስተቶችን ስለሰበሰበ ነው። ነቢዩላህ አደምን አላህ Subhanahu Wa Ta'ala ፈጥሯል። የሰማያትና የምድርን ፍጥረትም በዛው አጠናቋል። በዚሁ ቀን ቅያማ ይከሰታል እና ይህ ቀን ሙስሊሞች የሚሰባሰቡበትም ቀን ነው። ስለዚህ እነዚህ ነገሮች በጠቅላላ የሚከሰቱበት ወይም ደግሞ የተሰባሰቡበት ቀን ስለሆነ ጁሙዓ ተባለ፣ የስብስብ ቀን ማለት ነው። ኢንሻአላህ ተዓላ እዚህ ባብ ስር ስለ ጁሙዓ ሰላት አህካሞችና አዳቦች የምንማር ይሆናል። الحديث الأول የመጀመሪያው ሐዲስ عن سهل بن سعد الساعدي رضي الله تعالى عنه قال ከሳህል ብን ሰዓድ እንደተዘገበው ምን አለ? أن رجالا تماروا في منبر رسول الله صلى الله عليه وسلم የተወሰኑ ሰዎች በረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ተከራከሩ። من أي عود هو ከምን አይነት እንጨት ነው የተሰራው ብለው ተከራከሩ። فقال سهل ሰህል ምን አለ? من طرفاء الغابة ጠርፋ ከሚባለው የጫካ ዛፍ ነው የተሰራው። وقد رأيت رسول الله صلى الله عليه وسلم በእርግጥም ረሱል ሰለላሁ ዐለይሂ ወሰለምን አይቻቸዋለሁኝ። قام ቆሞ አይቻቸዋለሁኝ። فكبر እና አላሁ አክበር አሉ። وكبر الناس وراءه ሰዎች ከኋላቸው ሆነው አላሁ አክበር አሉ። وهو على المنبر እሳቸው ሚንበር ላይ ሆነው ثم رفع ከዛ ጭንቅላታቸውን ቀና አደረጉ ከሩኩዕ فنزل القهقرى ወደ ኋላ ወረዱ። حتى سجد في أصل المنبر ከዛ ሚንበሩ ስር ስጁድ አደረጉ። ثم عاد ከዛ ተመለሱ እንደገና ወደ ሚንበሩ حتى فرغ من آخر صلاته حتى فرغ من آخر صلاته ሰላታቸውን እስከ መጨረሻ እስኪጨርሱ ድረስ እንደዚህ ያደረጉ። ثم أقبل على الناس ከዛ ፊታቸውን ወደ ሰዎች አዞሩና فقال እንዲህም አሉ፣ أيها الناس እናንተ ሰዎች ሆይ፣ إنما صنعت هذا እኔ ይህንን ያደረግኩትኝ لتأتموا بي እኔን እንድትከተሉኝና ولتعلموا صلاتي ሰላቴንም እንድታውቁ ብዬ ነው አላቸው። እንድታውቁ ብዬ ነው አሏቸው ነቢዩ عليه الصلاة والسلام። وفي لفظ በሌላ ዘገባ ላይ صلى عليها ረሱል عليه الصلاة والسلام ሚንበር ላይ ሰገዱ። ثم كبر عليها እዛው ሚንበር ላይ ሆኖ ተክቢር አደረጉ። ثم ركع እዛው ሚንበር ላይ ሆነው ርኩዕ አደረጉ። وهو عليها እዛው ሚንበር ላይ ሆነው فنزل القهقرى ወደ ኋላም ወረዱ ይላል። ይህ የሳህል ብን ሰዓድ ሐዲስ ነው። ምንድን ነው የሚለው? የሆኑ ሰዎች በረሱል صلى الله عليه وسلم ሚንበር ዙሪያ ተከራከሩ። ከምን አይነት እንጨት ነው የተሰራው በሚለው ማለት ነው። ሁሉም የተለያየ የራሱን ሐሳብ ሲሰጥ ከዛ እኔ ጋር መጡ እኔ ፍርድ እንድሰጣቸው ስለዛ ጉዳይ ማውቀው ነገር ስለነበረ ማለት ነው። ከዛ ምን አለ፣ እኔ ምን አልኳቸው? من طرفاء الغابة ጠርፋ ከሚባለው የጫካ ዛፍ ነው የተሰራው አልኳቸውኝ። ለዛውም ይህ ሚንበር የተሰራ ዕለት ረሱል عليه الصلاة والسلام ሚንበር ላይ ወጥተው ሰላትም አሰግደውን ነበር አለ። رأيت رسول الله صلى الله عليه وسلم قام ረሱል عليه الصلاة والسلام ን ቆሞ አየኋቸው። የት ላይ? ሚንበሩ ላይ። فكبر እዛው ሚንበር ላይ ሆነው الله أكبر አሉ። وكبر الناس وراءه ሰዎችም ከኋላቸው ሆነው الله أكبر አሉ። وهو على المنبر እሳቸው ሚንበር ላይ ነበሩ። ثم رفع ከዛ ጭንቅላታቸውን ከርኩዕ አነሱ። فنزل القهقرى ወደ ኋላ ወረዱ። ማለትም እዛው ሰላት ውስጥ ሆነው ከሰላታቸው ሳይወጡ ወደ ኋላ ወረዱ። የረሱል صلى الله عليه وسلم ሚንበር ደግሞ ሶስት ደረጃ ነበረው። ሶስቱን ደረጃ ነው ወደ ኋላ የወረዱት። حتى سجد في أصل المنبر እዛ ሚንበር ስር ስጁድ አደረጉ። ለምን? ሚንበር ላይ ስጁድ ማድረግ ስለማይመች ማለት ነው። እዛው ሰላታቸውን አሰሩ፣ እዛው ሩኩዕ አደረጉ፣ እዛው ኢዕቲዳል አደረጉና ስጁድ ሲደርሱ ወደ ኋላ ወርደው መሬት ላይ ስጁድ አደረጉ። ثم عاد አሁንም ከዛው ተመለሱ። حتى فرغ من آخر صلاته ሰላታቸውን እስከ መጨረሻ እስኪያጠናቀቁ ድረስ። ثم أقبل على الناس ከዛ ፊታቸውን ወደ ሰዎች አዞሩና فقال ምን አሉ? أيها الناس እናንተ ሰዎች ሆይ إنما صنعت هذا لتأتموا بي ይሄንን ያደረግኩትኝ እኔን እንድትከተሉኝ ነው፣ ሰላቴን በደንብ እንድታዩ ነው። ولتعلموا صلاتي ሰላቴንም እንድታውቁ ብዬ ነው ይሄን ያደረግኩትኝ። ማለትም ከፍ ያለ ቦታ ላይ ሆኜ ስሰግድ ካያችሁኝ የእኔን ሰላት አሰጋገድ በደንብ ስለምታዩ እንድታውቁ ብዬ ነው ይሄን ያደረግኩትኝ አሉ። በሌላ ዘገባ ላይ صلى عليها እዛው ላይ ሰገዱ ይላል። ثم كبر عليها ያው صلى عليها የሚለውን የሚያብራራው እዛው ሚንበር ላይ ሆኖ ተክቢር አደረጉ፣ تكبيرة الإحرام ማለት ነው። ثم ركع እዛው ሚንበር ላይ ሆኖ ሩኩዕ አደረጉ። وهو عليها እዛው ሚንበር ላይ ሆኖ فنزل القهقرى ከዛ ወደ ኋላ ወረዱ። ማለትም ሩኩዕ ላይ ሆኖ አይደለም ወደ ኋላ የወረዱት። ከላይ በተጠቀሰው ዘገባ ላይ ثم رفع የሚለው አለ። እዛው ላይ ሆኖ ጭንቅላታቸውን ቀና አደረጉ። ከዛ ስጁድ ሲደርስ ነው ወደ መሬት የወረዱት። እና ይህ ሐዲስ እዚህ ጋር የመጣበት ምክንያት ያው ነቢዩ عليه الصلاة والسلام ኹጥባ የሚያደርጉበት ሚንበር እንደነበራቸው ለማመላከት ነው። በሌላ ሐዲሶች ላይ መጥቷል። ሌላኛው ደግሞ ሰዎችን ለማስተማር ብሎ ኢማሙ ከፍ ያለ ቦታ ላይ ወጥቶ ቢያሰግዳቸው ችግር የለውም። ለማስተማር ወይም ደግሞ ለሓጃ ካልሆነ በስተቀር ኢማሙ ማእሙሞች ከሚቆሙበት ቦታ ከፍ ያለ ቦታ ላይ መቆም የለበትም። እንደውም አንዳንድ ዑለሞች ከማሊኪያዎች ውስጥ ለኩራት ከሆነ ሰላቱ ይበላሻል እስከ ማለት ደረጃ ደርሰዋል። ለምን? ኢማሙ ማእሙሙ እኩል ቦታ መቆም ስላለባቸው ማለት ነው። ከነሱ ከፍ ብሎ መቆም የለበትም። ነቢዩም عليه الصلاة والسلام ይሄን ያደረጉት ለማስተማር ነው። ለማስተማር ከሆነ ደግሞ ችግር የለውም ማለት ነው። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ من جاء منكم الجمعة فليغتسل። من جاء የመጣ ሰው منكم ከእናንተ ውስጥ الجمعة ወደ ጁምዓ የመጣ ሰው ለጁምዓ ሰላት የመጣ ሰው فليغتسل ይታጠብ አሉ። እዚህ ሐዲስ ላይ ነቢዩ عليه الصلاة والسلام ጁምዓ ሰላት ለመስገድ የሚመጣ ሰው ገላውን መታጠብ እንዳለበት ነው እየነገሩን ያሉት። እንደውም እንደ ትዕዛዝ ነው፣ فليغتسل ይታጠብ ነው። ይሄንን ይዘው ነው አንዳንድ ዑለሞች ለጁምዓ ሰላት መታጠብ ግዴታ ነው የሚሉት። ነገር ግን አብዛኛው ዑለሞች ለጁምዓ ሰላት መታጠብ ዋጅብ አይደለም የሚል አቋም ነው ያላቸው። ምክንያቱም በሌላ ሐዲስ ላይ ነቢዩ عليه الصلاة والسلام ምን ብለዋል? من توضأ يوم الجمعة فبها ونعمت፣ ጁምዓ ዕለት ውዱ ያደረገ ሰው ጥሩ አድርጓል። ومن اغتسل فالغسل أفضل፣ የታጠበ ደግሞ መታጠቡ የተሻለ ነው ብለዋል። ስለዚህ ውዱ አድርጎ መሄድ እንደሚቻል ሐዲሱ ያመላክታል። ነገር ግን መታጠቡ ደግሞ በላጭ እንደሆነ ሐዲሱ ያመላክተው። በሌላ ሐዲስ ላይ ደግሞ ኢብኑ ዑመር رضي الله تعالى عنه እንደተናገረው ምን አለ? كان الناس يغدون في أعمالهم፣ ሰዎች ለስራቸው ይማልዱ ነበር። فإذا كانت الجمعة جاءوا፣ ከዛ ጁምዓ ሰላት ሲደርስ ይመጣሉ። وعليهم ثياب متغيرة፣ የተቀያየረ በልብስ በስራ ምክንያት የቆሸሸ ልብስ ለብሰው ይመጡ ነበር። فشكوا ذلك لرسول الله صلى الله عليه وسلم፣ ከዛ ሰዎች ለረሱል صلى الله عليه وسلم ይህን ጉዳይ አቤቱታ አቀረቡ። فقال من جاء منكم الجمعة فليغتسل አሉ። ለጁምዓ የሚመጣ ሰው ይታጠብ ብለው ይሄንን ትእዛዝ አስተላለፉ። ስለዚህ ትእዛዙ የተስተላለፈው እንደዚህ አይነት ችግሮች የተፈጠሩ ጊዜ ነው። ግን ችግሩ ከሌለ ይሄን ያክል የጠበቀ አይደለም የሚል አብዛኛው ዑለሞች አቋም አለ። የተወሰኑ ዑለሞች ደግሞ ይሄንንና እንዲሁም ደግሞ غسل يوم الجمعة واجب على كل محتلم ለአካለ መጠን በደረሰ ሁሉ ለጁምዓ ዕለት መታጠብ ዋጅብ ነው የሚል ሐዲስ አለ። ያንን ይዘው ዋጅብ ነው አሉ። على كل ለጁምዓ ሰላት መታጠብ በጣም የጠበቀ ሱና ነው። ዋጅብ እንኳን ባይሆንም ማንም ሰው ሊተው አይገባም፣ የግድ ካልሆነበት በስተቀር ታጥቦ ነው ለጁምዓ መሄድ ያለበት። ትጥበቱ ደግሞ መሆን ያለበት ለሰላቱ እንጂ ለቀኑ አይደለም። ትጥበቱ ለሰላቱ ነው። من جاء منكم الجمعة የተባለው ለጁምዓ ሰላት የመጣ ሰው። ስለዚህ ትጥበቱ ለሰላቱ እንጂ ለቀኑ አይደለም። አንዳንድ ዑለሞች غسل يوم الجمعة የሚለውን ይዘው የጁምዓ ዕለት መታጠብ ዋጅብ ነው የሚለውን ይዘው ለቀኑ ነው ትጥበቱ አሉ። ስለዚህ ከሰላትም በኋላ ቢሆን መታጠብ ችግር የለውም ይቻላል አሉ። ነገር ግን ትክክለኛው የትጥበቱም ትዕዛዝ የመጣበት ምክንያት ሰዎች ጁምዓ ላይ ሲሰባሰቡ በቆሸሸ ልብሳቸው ወይም ደግሞ በሚከረፋው የሰውነት ጠረናቸው ሰዎችን አዛ እንዳያደርጉ ነው። ስለዚህ ትጥበቱ ለሰላቱ እንጂ ለቀኑ አይደለም እና ትጥበቱ መሆን ያለበት ከሰላቱ ቀደም ብሎ እንጂ ከሰላቱ በኋላ አይሆንም ማለት ነው። እና በጥቅሉ ለጁምዓ ዕለት መታጠብ በጣም የጠበቀ ተወዳጅ ነገር ነው። ያለምንም ምክንያት ደግሞ ልንተው አይገባም። الحديث الثالث ሶስተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ብን ዓብድላህ እንደተዘገበው قال ጃቢር ምን አለ? جاء رجل አንድ ሰው መጣ። والنبي صلى الله عليه وسلم يخطب الناس ረሱል عليه الصلاة والسلام ለሰዎች ኹጥባ እያደረጉ ነበር። يوم الجمعة የጁምዓ ዕለት። فقال እንዲህ አሉ፣ صليت يا فلان አንተ እገሌ ሆይ ሰገድክ እንዴ አሉ ስሙን ጠርተው። قال لا አይ አልሰገድኩም አለ። قال قم ተነስና فاركع ركعتين ሁለት ረክዓ ስገድ አሉት። وفي رواية فصل ركعتين ተነስና ሁለት ረክዓ ስገድ ብለው አዘዙት ይላል። እዚህ ሐዲስ ላይ ደግሞ ኢማሙ ኹጥባ እያደረገ ተሕየቱል መስጂድ መስገድ እንዳለብን ነው ሐዲሱ የሚያመላክተው። በሌላ ሐዲስ ላይ እንደመጣው ኢማሙ ኹጥባ በሚያደርግበት ሰዓት ማእሙሞቹ ኹጥባን ማዳመጥ እንዳለባቸውና ምንም አይነት ወሬ እንደማይፈቀድላቸው ነው የሚናገረው። حتى ምን ተብሏል? إذا قلت لصاحبك والإمام يخطب يوم الجمعة أنصت فقد لغوت። ኢማሙ ኹጥባ እያደረገ አጠገብ የተቀመጠውን ሰው ዝም በል ብለህ ትእዛዝ ካስተላለፍክ ሰላትህ ላይ ተጫውተሃል፣ ለግው ሰርተሃል ብለው ነቢዩ عليه الصلاة والسلام ተናግረዋል። ስለዚህ ትንሽ ነገር እንኳን ማይፈቀድ ከሆነ እንዴት ተሕየቱል መስጂድ ይፈቀዳል? ስለዚህ አንድ ሰው መስጂድ ከገባ ተሕየቱል መስጂድ አይፈቀድለትም፣ ቀጥታ ገብቶ መቀመጥ ነው ያለበት ይላሉ እነ ኢማሙ አቡ ሐኒፋና ማሊክ ማለት ነው። ሌሎች ደግሞ እነ ኢማሙ ሻፊዒ እና ኢማሙ አሕመድ ግን አይደለም፣ ያ ነገር የተከለከለ ነገር ቢሆንም ተሕየቱል መስጂድ ደግሞ ኻስ ነው፣ የተፈቀደ ነገር ነው። አንድ ሰው መስጊድ ሲገባ ቀለል አድርጎ ሁለት ረክዓ መስገድ አለበት። በሌላ ሐዲስ ላይ ራሱ إذا جاء أحدكم يوم الجمعة አንዳችሁ ጁምዓ ዕለት ሲመጣ والإمام يخطب ኢማሙ ኹጥባ እያደረገ ከሆነ فليركع ركعتين ሁለት ረክዓ ይስገድ وليتجوز فيهما ያሳጥራቸውም ብሏል ነቢዩ عليه الصلاة والسلام። ስለዚህ ኢማሙ ኹጥባ እያደረገ የገባ ሰው ሁለት ረክዓ ተሕየቱል መስጂድ መስገድ አለበት። እሱንም ቀለል አድርጎ ሳያረዝም ነው የሚሰግደው ማለት ነው። ኢማሙ ሻፊዒ እና ኢማሙ አሕመድ ያሉት ቀውል ጠንከር ይላል ከማስረጃ አንጻር። ሐዲሱ ምንድነው የሚለው? جاء رجل አንድ ሰው መጣ፣ والنبي صلى الله عليه وسلم يخطب الناس ነቢዩ عليه الصلاة والسلام ለሰዎች ኹጥባ እያደረጉ يوم الجمعة የጁምዓ ዕለት። فقال ነቢዩ عليه الصلاة والسلام አሉት صليت يا فلان አንተ ሰው ሰገድክ ወይ ብለው ስሙን ጠርተው ጠየቁት። قال لا አልሰገድኩም አለ። قال قم فاركع ركعتين ተነስና ሁለት ረክዓ ስገድ አሉት። وفي رواية فصل ركعتين ሁለት ረክዓ ስገድ አሉት። ስለዚህ ኢማሙ ኹጥባ እያደረገ የገባ ሰው ሁለት ተሕየቱል መስጂድ ሁለት ረክዓ ተሕየቱል መስጂድ ቀለል አድርጎ መስገድ አለበት ማለት ነው። ኢማሙ አቡ ሐኒፋና ኢማሙ ማሊክ ያሉት ነገር ተቀባይነት የለውም። ምክንያቱም እነዛ ሁለት ሐዲሶችን በዚህ መልኩ ማስማማት ይቻላል። ያ ሐዲስ ማንኛውንም ወሬ ማንኛውንም ንግግር ነው የሚከለክለው። ይህ ሐዲስ ደግሞ ከተከለከለው ውስጥ ተሕየቱል መስጂድን ይፈቅዳል። በዚህ መልኩ አስማምተን መጠቀም እንችላለን ማለት ነው። ሐዲሶችን እናስማማቸዋለን ማለት ነው። ኢንሻአላሁ ተዓላ ሐዲሶቹ በዚህ አያበቁም። የባቡ ሐዲሶች በጣም ብዙ ናቸው። በቀጣይ ደርስ የምንመለስባቸው ይሆናል። ሀዛ ወቢላሂ ተውፊቅ።